አብልጠህ ትወደኛለህን? አርብ ሐምሌ 5። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ፣ እንደምወድህ አንተ ታውቃለህ አለው። አንተ አለት ብሎ አዲስ ስም ሰጥቶት የነበረ ቢሆንም ኢየሱስ በኩር የሆነውን ደቀ መዝሙር ከዚህች ራት በኋላ በቀድሞ ስሙ ይጠራዋል። ኢየሱስ ሰጥቶት በነበረው አዲስ ስም አይጠራውም። ይህ የእራት ግብዣ እስኪያልቅ በጥሞናና አብሯቸው የቆየው ጌታ ትላንት መስቀል ላይ ሲውል ትተውት የሄዱ ደካማ ወዳጆቹን ሰብስቦ እንደገና ቀርቧቸዋል። እነሱም ተስፋ ቆርጠው ድሮ ወደ ተዉት ሙያ ወደ አሮጌ ታንኳቸው ተመልሰዋል። ሲጠራቸው ከባዶ መረብ እንደነበረው ከትንሣኤው ማግስት ከባዶ መረብ ላይ ነው ያገኛቸው። በመታዘዝ ብዙ ዓሣዎችን ይዟል። በረከት ምን እንደሆነ ደጋግሞ መስክሯል። ስለዚህ ጌታ ከእነዚህ ይልቅ የሚለው ማንን ነው? ከያዝከው ዓሣ፣ እንጀራዬ ከምትለው መረብ፣ ወዳጆቼ ናቸው ከምትላቸው ጓደኞቼ ሁሉ ማለቱ ነው። ከልቡ የሚወደው እንደሆነ አንዳች ጥርጣሬ የለውምና አዎ እወድሃለሁ ብሎታል። ከእነዚህ ሁሉ አብልጬ እወድሃለሁ ማለትን ግን አልደፍርም። ጌታ ይህንን ጥያቄ እኔንም ይጠይቀኛል። አለኝ የምላቸው የእርሱ ስጦታዎች የሆኑ ነገሮችን ሁሉ ከእርሱ እንዳላስበልጥ የሚሰጠኝ ግብዣ ነው። ለ3 ዓመታት ደቀ መዝሙር ነኝ ብዬ ሙያዬን ትቼና ረስቼ ደቀ መዝሙርነትንም እስከ መጨረሻው መከተል ሳልችል ጌታዬን መስቀል ላይ ጥዬ ወደ ዓሣዎቼ ስመለስ የትኛው ታንኳ ነበረኝ? አንዳንዴ ሰዎች ያሉኝ ይመስለኛል። አንዳንዴም ገንዘብ ያለኝ ይመስለኛል። አንዳንዴም የባንክ ደብተሬ በረከት ያለው ይመስለኛል። እነዚህ ሁሉ ከንቱና ድንገት የሚጠፉ ፈጽሞም ቋሚነት የሌላቸው እንደሆኑ የተረዳሁ ቀን ጌታዬን አስቀድማለሁ። ከሐዋርያው የተሻለ እምነት አለኝ የምለው አዎ እንደምወድህ አንተም ታውቃለህ ያልኩ ቀን አይደለም። ነገር ግን ከእነዚህ ሁሉ አብልጬ እወድሃለሁ ያልኩ ቀን ነው። ከሁሉ አብልጬ እወድህ ዘንድ ፍቅርን ስጠኝ፣ አንተ ራስህ ፍቅር ነህና። ጸሎት። እግዚአብሔር አባቴ ሆይ፣ ከአንተ በራኩ ጊዜ ሁሉ አልተውከኝምና አመሰግንሃለሁ። በዙሪያዬ ካሉ ሁሉ አብልጬ እወድህ ዘንድ ትኩረቴን ለማንም ሰጥቼ እንዳልስት በጸጋህ ትመራኝ ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።